እኔ የበደልኩት፣ ያረኩት፣ ያጠፋሁት ካለ ይቅር በሉኝ። በብሔር፣ በሃይማኖት፣ በምን ከመጀመሪያው እስከ መጨረሻው ካያችሁት መጥቼ ይሄ ነው ብዬ አላውቅም። እሺ ሰላም የህይወት ቤተሰቦች፣ እኔ መቅረብ አልፈለኩም። በቃ እኔ አሁን በጣም አሞኛል፣ ጨጓራዬንም አሞኛል። ያለው ነገር በዚህ በጾም ሰዓት በጸሎት ሰዓት ብዙ ነገር እያየሁ ብዙ ነገር እየሰማሁ በሽተኛ ሆኛለሁ። ሌሊቱን ያው ትናንት በተለቀቀው እኔም በለቀኩት ያ ሰውያችሁን በለቀቀው ስናደድ ስቃጠል comment ሳይ ተደብቄ ልጆች እንዳያዩ ብዬ እንግዲህ ምን አለና የሚያድጉ ልጆች በእኔ ላይ ሊሰማቸው ስላልፈለኩ እንቅልፍ ሳይዘኝ ያደርኩ። ለምን የሚሰራው ስራ በጣም አስቀያሚ አስቀፋፊ እንኳን ከሚዲያ ከውጭ የማያስወጣ ነገር ነው እና ብሬ የምትባል ሰውዬ መብርሃን የስራህን ትስጥህ ድንግል ማርያም ክደኸኛል። እኔን አይደለም የካድክ መብርሃንን የካድካት። አንተ አስመሳይ ሰውዬ፣ እናቴ ነሽ፣ እህቴ ነሽ፣ የአገሬ ሰው ነሽ። በስመ ጎንደር ነው የተዋወቅነው ተመልካቾች። እኔ እውነቱን ማውጣት ስለምፈልግ ነው። በስመ ጎንደር መጀመሪያ እስኪ ለእናንተ ልምጣ ለተመልካቾች። ትናንት በለቀኩት ቪዲዮ ያው ዜማ ጋር ነው የሰራ ነው። ቀን ላይ ያው የነበረውን ነገር ገልጸንላችኋል። ብሬን information ፈለገ እሱ ትክክለኛ አንደኛ በቤተ ክርስቲያንም ስለሆንኩኝ እውነቱን ማወቅ ፈልጋለሁ፣ ፎቶ ሁለቱን አንድ ላይ ማግኘት ፈልጋለሁ ብሎ ጠዋት የወጣ 4 ሰዓት ነው ጠዋት ነው የወጣው ብሎ እንግዲህ 4 ሰዓት አካባቢ ገብርኤል ነበርኩ። ለማስቀደስም ዝግጁ ሆኜ እዛው ነው ሙሉ ብዬ ሄጄ መሳለሚያ ገብርኤል ትናንት ገልጬዋለሁ። ግን መደገም ስላለበት ነው ግዴታ ስለሆነ ነው የደገምኩላችሁ ግልጽ እንዲሆን። አልገባኝም ያልሽ እህት አለች። ብዙዎቹ አልገባንም እያላችሁ ያው ስትገቡም ስትሉም ስላየኋችሁ ነው። እና እኔ ዜማን በጣም የተጠራጠርኩት ምንድን ነው ከዚህ ላይ ደውሎለት ነበር ከኔ ጋር እንደተገናኘን ያው ማታ ላይ ከትናንት ወዲያ እውነቱን ማወቅ ከፈለክ እስኪ ይሄን ይሄን ልርዳ እኔን አታምነኝም ማለት ነው ምናምን ስለው እሱ እንጂ የዜማ ባህሪ ራሱ እንዲህ እንዲህ እያለብኝ ነው፣ ግራ እየገባኝ ነው፣ ሊገባ አልቻለም። ይሄ ከመፈጠሩ እውነቱን ከማውጣቴ በፊት በ comment ሌሎቹ ውሸት ነው ድራማ ነው ምንድን ነው የዜማን እንትን እከታተላለሁ እና አነባለሁ። ግን እየሰማው እንዳልሰማው ነው የሚመስል። እኔ ወሬ አልወድም፣ ያው የልጆች እናትም ስለሆንኩ ለእኔ ለክብሬም ጥሩ ስላልሆነ እየተባለ ያን ሁሉ መረጃ ይዟል በውስጡ። ከብሬ ቀረጻ ላይ ደግሞ ቀረጻ ላይ ብሬ ጋር እየሰራን እያለን አጋጣሚ እሷ ጥላን ሄደች እና በሰራነው ቀረጻ ከዛ ስትሄድ ለምንድን ነው በሴት ልጅ የምትቀልደው? ለብቻ እንደ እናትነቴ ማለት ነው የሴት እናት ነኝና መሆንም አለበት። ለምንድን ነው ግን የምትቀልደው? እች ልጅ ግን እያንከራተትክ ልጆች በልጅ በቃ እናት አባቷ እኮ እንድታድግ ወይም ደግሞ ከሰው ቤት ነው ወይም ተቀጥሬ ነው ብላ ዋሽታም ሊሆን ይችላል። እውነታውን ግን ያውቃሉ አያውቁም? ወደዛ ገባንና አይ ሲጀመር እኮ እከፍላታለሁ በቃ እከፍላታለሁ እኮ ምናምን አለ። ከዛ ሲል ዜማ ራሱ ያውቃል። ይሄ አልተነሳልኝም፣ ዜማ አላነሳውም ይሄን። ከዛም ሲቀጥል ይሄን ነገር ሚዲያ እንዲያውቀው ፈለኩኝ፣ አወጣሁት። ስለ ብሬ ያለውን ነገር በሁለተኛው በምሰራው ቪዲዮ ከመጀመሪያው እስከ መጨረሻው እሰራላችኋለሁ ተመልካቾች። እና ብሬን ደውሎ የት ነህ ሲለው የለውም ፓርክ ነው ያለው ደውሎ። ከዛ ትንሽ ቆየውና አንድ 30 ደቂቃ ደግሞ ነው የደወልኩ። ኢሜይሌን password ኤን እፈልጋለሁ፣ የት ነህ ካሊያ እንዳልመጣ ልጄ ልትሰራልኝ ነው ልታስተካክልልኝ እና ያው የኔ ስለተሰበረ ስልኬ ስለጠፋ እሱ ይለቅልኛል። አዎ እሱ ይቀርጽልኛል። ያኔ የሆነውን እስከ መጨረሻው እነግራቸዋለሁ በሌላ ቻናል ማለት ነው። አሁን ግን ለተመልካቾች አንደኛ በመንግስትም በብሔርም በምንም የተያዘ ነገር ስለመጣብኝ ነው እና ከዛ መጨረሻ ላይ ያንን ቪዲዮ ሲለቅ ማታ ከቤቱ ነው የተለቀቀው ቪዲዮ። እኔ አፍጥጬ ለምንድን ነው የተለቀቀ እንትን ነበረ ተመልካቾች፣ የሰው ድምፅ ያንን ስሰማ ከዜማ ዩቲዩብ ላይ ሳይ ዜማ record ሰርቶ ምናምን እነዚህ ሰዎች ምን ድራማ እየሰሩ ነው ብዬ ያንን አየውና ሄጄ ከቤት ፍጥጥ ብዬ ልክ ገርገብ አድርጎት ከፈተኝ። ገርገብ አድርገው ግን ይሯሯጣሉ ምናምን ያሏሽም ገብርኤል ነው፣ ገብርኤል ዘክረዋለሁ፣ ጠጣዋለሁ፣ ደራሽ ነው፣ ለሁሉም ጠባቂ ነው፣ እረኛ ነው። እኔ በነፍሴ አይደለም በማተቤ ነው መኖር ያለብኝ፣ በነፍሴ እንጂ በስጋ አለ አይደለ ለስጋ አልኖርም። ከዛ እንትን አየሁ ስኒና ምድጃ ተጥዷል፣ ጭሱም ይጫጫሳል ምናምን። ከዛም በኋላ በቃ ቀውጥ ያደረኩት ግቢውን። እንዴት በሰው በልጅቱ በምራታቸው ድምፅ ነው የቀረጽከው፣ እንዴት እንደዚህ ታደርጋለህ ምናምን ብዬ ያን ሁሉ እብድ ሆንኩኝ። እባክሽ ግን ስልክ የዘጋ ተመልካቹ የተበደልኩት እኔ ምንድን ነው record አልይዝም፣ እንደሱ አላጭበረብርም። Record አልይዝም፣ እውነታውን ፈጣሪ ወቀው እያልኩ ግን ተጎድቻለሁ በአንድ በኩል። ከዛ መጨረሻ ላይ እባክሽን ሰውም የለ ምናምን አለ። እሷ ትኑርም አትኑርም እኔ አይመለከተኝም እንዳለች ስለማውቅ ውስጤ ቡና ተዘርግቷል። ብሬ ቡና ይጠጣ ብሬ እሳት እንግዲህ እዛ ወሰኔ ተዘርግቶ ከዛ በቃ ቻርጅ አድርጌ መጣሁ። ኢሜሌን እነሱን ሰዎቹን ጠብቀኝ፣ ሴትየዋን አማቲቱን አግኝቼ ጉዱን ነው ማፈርጥ አሁን ጉዳ ጭራሽ ደግሞ በልጅቱ እየነገድክ በሰው በሚዲያ ላይ እየነገድክ ተጣላው እያልክ እየጨፈርክ እንደገና ደግሞ በአከራይ በተከበሩት ሰዎች አንተ ድራማ እየሰራህ አልኩና ፎቅ የሚሰራ አለ ያዩኛል እንደ ጉድ። ግን ስልክ አለመኖሩ ጎዳኝ። ያው እንትን ባትሪ ይዘጋብኝና ከዛ ተመለስኩና ዜማም አብሮ ነበረ፣ ጓደኛዬም አብራ ነበረች። ለምንድን ነው ዜማ ሂዱ ሂዱ አልኳቸው። እውነቱን በቃ እኔ ፈጣሪ በሚወዱ እለፉ ወደታች ምናምን አልኩና አንደኛ ያሸሻል መጣው ብዬ አቻርጀ መጣው ኢሜሌን ምናምን አዘጋጅ ተጠብቀ ስላልኩት ከዛ ዜማ ቸኮለና እውነት ማወቅም ስለፈለገ ስለጨነቀው ጨንቆታል። እውነታውን ለማወቅ ግን እሱ ሲሯሯጡ አለ። ከዛ ግን ሰተት ብሎ ሄዷል። አትሂድ እያልኩተኝ ሲሄድ ምድጃ አገኘው። እንደገና ደግሞ ቀረጻው ደግሞ ከቤት ሆኖ የለውም እያለ ከቤት በማግኘቱ ያው ትናንት ከሰራ ነው ቀረጻ ላይ የገባ አይመስለኝም። ይሄ እንግዲህ ወይ ተስቶ ነው ወይም ደግሞ አስበ ነው ነበር ልንሰራ የገባ አይመስለኝም። ይሄ አለ። ይሄ እንዳለ ሆኖ ግን ተመልካቾች እኔ በጣም የተጎዳው የተበደልኩ በጣም የተነገደብኝ ሴት ነኝ እና አይምሮዬ ስለተጎዳ እምነቴ የምትባል በጣም ስለሰደበችኝ ይቅርታ ምላችሁ፣ አንቺ ተሳዳቢ፣ አንቺ ዘረኛ፣ አንቺ በሃይማኖት የምትገቢ፣ አንቺ መንግስት የምትሳደቢ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ከንቲባ አንቺ ባለስልጣን ተሳዳቢ ማለት ለሰው ክብር የለሽም ማለት እንጂ እኔ ለመንግስት ገዳፊ ለከንቲባ ገዳፊ ምን ጡለኝ ምን አርጋውልኝ እየተንከራተትኩ በየቤቱ የታውቂያቸው የሀገሬን ህዝብ የሀገሬ ህዝብ የክፍለ ሀገር ህዝብ መወዳቸው ወንድሞች እየሞቱ ለሀገራቸው ብለው ስንት ነገር አውቃለሁ እና ስለተጎዳሁ ነው እንደዛ ያልኩ እንጂ እኔ መንግስት ገድፌ አይደለም ያለች ሴት ናት። እውነት እኔ ክርክር፣ ሙግት ልጆች አሳዳጊ ነኝ። ስንት ፈተና ያየው ነኝ። ሆዴ ባሰኝ ነኝ። ስለዚህ ስለማንም ማውራትም ማለትም አልፈልግም ከዚህ በኋላ ተመልካቾች። እኔ በብሬ የተነሳ ህይወቴ ምስቅልቅሉ ወጥቷል። ከነበርኩት ቤቴ 5 ዓመት ከቆየሁበት ቤቴ ሁለት ክፍል ቤት kitchen ገነት ዩቲዩብ ትልቋ ገነት ታውቀዋለች። ገነት ዩቲዩብ ታውቀዋለች ቤቴ አህዱም ያውቀዋል። ይዞት መጥቶ የማይጎትብኝ የለም። ስለ እሱ መጀመሪያው መጨረሻ በሌላ ቻናል ልሰራለኝ፣ ግን እሱ ያልተጫወተብኝ ጉድ የለም እና አላስቀምጠ ይላል ሲመጣል ጫማውን እንኳን አውልቆ አይገባም ከቤቴ ሲገባ። እኔ ለቤቴ እኔ ራሴ ብቋሽሽ ይሻለኛል። ቤቴ ቋሽሾ ለልጆቼ ከቤቴ የሆነ ነገር ኮሽ እንድትል አልፈልግም። ንጽህናዬን ያውቃል፣ ማንም ይናገራል፣ ለእኔ ማንም ይመሰክራል። ገኒም ልትመሰክርልኝ የመጣ ሰው ይሄ ማንኛውም ሰው በቪዲዮም በምንም ልታዩት ትችላላችሁ፣ ቤቴ ማለት ነው የነበርኩበትን ቤቴ። ከዛ አላስቀምጠኝ ሲል ነገሩ በቃ ውሸቱ እየበዛ ሲመጣ በዛ ከራዬ ያው እየተቂያቂያምን እየተኮራረፍን እይታችን ጥሩ አይደለም። የአከራየና የኔ ቦርጋጥ እያመጣሽ ምንድን ነው ምናምን አሉ። አንድ ቀን በጣም አስቀየሙኝ፣ ተናገሩኝ፣ እንዴት ደፈሩኝ። እኛ ደግሞ ታውቃላችሁ ጎንደር ያው ትንሽ ኃይለኝነትም አለ። እንዴት እንደዚህ ይሉኛል ብዬ ቂም ያዝኩኝ። ከዛ መጨረሻ ላይ ደግሞ ጤና አዳም ህፃኗ ቆርጣ ጤና አዳም እንዳትቆርጭ ምናምን፣ እንግዲህ 5 ዓመት የኖርነ ተከራይ እንደዛ ምናምን የሆነ ነገር ቅይርር ሲሉብኝ፣ ከዛ መጨረሻ ላይ ብሬም በቃ እንዲመጣ አልፈለግኩም። ፓርክ ሲወጡ ሲሰሩ ሲሉ ከሚስቱ ጋር አብዛኛውን እኔም ያው ከፓርክ ማምንም እያልኩ እኔ እግሬን በሽተኛ ተመልካች ናቶች እግሬን ያመኛል። ይኸው እዩት፣ በሌላ ልኬላችሁ ነበረ፣ እዩት፣ እግሬን ያመኛል ያውቃል። እና በጣም ምንድን ነው ምን ውስጥ ነው የገባሁት እያልኩ መጨረሻ ላይ በቃ ይህን ሰውዬ ማስቆም አለብኝ፣ ከዚህ ላይ እንዳይደርስብኝ ማድረግ አለብኝ። ግን እነዚህ ሰዎች ክብሬን እንትን እያሉኝ ነው። እና ከዛ ደግሞ አይጡ ምን ምን በቃ ያለው ነገር ጥሩ አልመጣ ሲል አጋጣሚ ድንግል ማርያም የማርያም ጽዋ ይዤ አልፌ ስሄድ ያው ከሰፈር ሰፈር ነው የለቀኩት። በነገራችን ላይ አራኩም እዛው ሰፈር ነው። አስፋልት በታች ነበርኩ፣ አስፋልት በላይ ገባሁ። የትም አልሄድኩም። እነቴ ግን ምንድን ነው ያለችው? ለሌላ live ገብታ የእስራኤል ብር በልታ ዶላር በልታ ቤት አገር ለቃለች፣ ስልክም ለቃለች፣ ስልክም ቀይራለች ብላ ስሜን አጥፍተዋለች። ይህን በመረጃ በምን ሊነገራችሁ ይገባል። ለእኔ ለእናታችሁ ይሄ ስም ሊሰጥ ይሄን በይ የሚል ደግሞ ብሬ ነው ስለማውቀው ነው። እኔን እነገኒ ስደቢልኝ፣ እነ ቲጂን ስደቢልኝ፣ እነ እንትና እንዲህ አረጉ ሲለኝ ነበር። እኔ ግን ከማንም ጋር የምጣላ ሰው አይደለም። አልተጣላሁም። ቲጂ ጋርም ገኒ ጋርም አልተጣላሁም። እና አሁን ደግሞ ከዚህ በብሬ የተነሳ ቤት ቀይሬ ከቤት ልመጣ ነኝ ምናምን ስል ከዚህ ላይ አስቆሜ አሁን ያለውን በቃ እዚህ ላይ ላቁም። የልጅቱንም record አከራይ ተብላ የምራት ናተኝ። እኔ አሁን ቻይና ምትባላለች የሰዎቹ ምራት ጭራሽ ከምራት ገብቶ ሊያፋጅ ነው ይሄ ልጅ ከግቢም ደርሶ ምራት ባልና ሚስት ሊያፋጅ ነው። የእሷን ድምፅም አብራችሁ ስሙልኝ። ቤቴንም ያለውን ያጠባብ ቤት ናት እንዳለችና ቤቷ ያት ጥብብ አልጋ የዚች ጋር ናት። ቻት ተመልካቾች ይሄው ራሴ ከሁለት ክፍል ወደ አንድ ክፍል ቤት ገብቼ ይኸውን ያው ያውን ቤቱ አልጎዳኝም። ሰላም አግኝቻለሁ፣ ክብሬን አግኝቻለሁ። ተጣልቼ አልወጣሁም ከሰውየው በራሴ ጊዜ ነው። በቃ ምፈለኩ መልቀቅ። ለምን አንደኛ በቃ ትንሽ እንትን ስላላልን እንደዚህ ስለተናገረ ወርጋጥኛ ወጣች ምናምን ስላለኝ መልቀቅ ፈለኩኝ። ቤቴንም ቀርጬ የልጅቱም ድምፅም አለ። Like share እያረጋችሁ አበረታቱኝ። እናታችሁ ነኝ፣ እህታችሁ ነኝ። እኔ የበደልኩት ያረኩት ያጠፋሁት ካለ ይቅር በሉኝ። በብሔር በሃይማኖት በምን ከመጀመሪያው እስከ መጨረሻው ካያችሁት መጥቼ ይሄ ነው ብዬ አላውቅም። እኔና ብሬ 2 ዓመታችን ነው። 2 ዓመት በራሱ ሲሰራ ቢቆይቶ አሁን ግን 6 ወር በእኔ ሲነግድ ሲነግድ ብዙ ነው በሱ በራሱ ይድረስ ለብሬ ብዬ ራሴ በሌላ ቻናል እሰራለሁ። አይዞሽ በሉኝ፣ አታሳፍሩኝ ልጆች እህቶች፣ ሰላም ቆዩልኝ። እድሜና ጤና ይስጣችሁ። ሀገራችን ሰላም ያርግልን፣ ወደ ነበረችበት ትመለስልን ሀገራችን። ቻው።
በአጠቃላይ ከእሷ እድሜ የሚጠበቅ ውሸት የሆነ ነገር ነው። ከእሷ እድሜ የማይጠበቅ ያልሆነ ነገር ነው የተናገረችው። በቃ
ይቅርታ እንደ ይቅርታ፣ እኔ የምለው እህቴ አንቺ አከራይ ሆነሽ አይ ብርሃኑ?
አዎ።
ኦ አሁን ልጆቹ አንድ ላይ ናቸው ወይስ ለየብቻ ናቸው? ተጣልተዋል?
አንድ ላይ አይደለም፣ ለየብቻ ናቸው።
ተጣልተዋል በእርግጠኝነት?
በእርግጠኝነት አዎ።
ኧረ እባክሽ።
እግዚአብሔርን።
እግዚአብሔርን።
እግዚአብሔርን ደወልኩላት እኔም።
እሺ።
ግን በጣም እሷ ጭራሽ በጣም ተናዳለች። በቃ ማለት እኛ የምንፈልገው አሁን እንዴት ነው አሁን ያለችበትን ቦታ ባቅ ወይ የሆነ ነገር ቢሆን እኔ አሁን በራሱ ያው ቤተሰብ መግባት ይሆናል እንጂ እሷን የሆነ ነገር እንደው ቢያንስ ፊት ለፊት አድርጌ አነጋግሬያቸው ቢያንስ ይሄ ነው ያስቀየምሽኝ፣ ይሄ ነው ያስቀየምሽ ተባብለው እንኳን ለእኔም ኦርቶዶክስ ነኝ ደስ ይለኝ ነበረ።
እሺ።
አንደኛ ጾም ነው ደግሞ ይህም ከሁሉም ደግሞ ጾም ነው በቃ እና ካላቸው ነገር በቃ ካላቸው ከቅርርብ አንጻር ከሁኔታው ነገር እኔ አብሮ ቢሆን ለእኔ በጣም ደስ ይለኝ ነበረ። በቃ ግን እሷን
ትክክል።
በበሩ እና ይሆናል እኔ በጣም ተናድጃለሁኝ። በቃ እሷ ጭራሽ መመለስ ሲገባት ባልሆነ በውሸት ሚዲያ ላይ አሰራጭቶ አሁን ይሄ ርዕሱ እንዲሆን ንግግር እንዲሆን ሰው እሱ ላይ እንትን እንዲያደርግ ነው የፈለገችው። ግን ሰው ደግሞ እውነቷን ይዞ ቢናገር ችግር የለም። ግን አሁን ካለው ከሁኔታው አንጻር ነው በጣም አናዳኝ ማለት ነው። በጣም አንዱ ከመሬት ተነስቶ ቢናገር ችግር የለም። ግን ይሄ ከሃይማኖትም ሆነ ከእድሜዋ አይጠበቅም ነው በአጠቃላይ በቃ።
ብቻ የሚገርም እኮ ነው። ያው የሚገርም እኔም ራሱ በአንዴ እኮ አመንኩኝ ያለው ነገር አይቼ። እኔም እኮ በአንዴ አመንኩኝ ያለው ነገር ሲወራ ምናምን ደንግጬ።
ሰው ነውና እኮ ሰው ሊታመን ይችላል እኮ። አሁን ሚዲያ ላይ አሁን ብዙ ነገር ሲባል ሰው ሊያምን ይችላል። ግን እውነቱን የሚያውቀው ደግሞ እዛ ጋ የጉዳዩ ባለቤት የሆነ ሰውና አጠገቡ ዙሪያ ያለ ሰው ነው። ሀሰተኛውን መረጃውን ይሰራጫል አይደል? እንትና እንዲህ አድርጓል፣ እንትና እንዲህ አድርጓል። ግን እውነቱን የሚያውቀው ራሱ የጉዳዩ ነው። ገባ? አሁን ብዙ ሚዲያዎች አሉ አሁን እንደዚህ እንትን የሚሉ፣ ግን እውነቱን የሚያውቀው ግን እኔ ነገርኩህ እኮ በጣም በጣም ለራሴ በቃ እኔ አሁን ይሄ እነሱ ሚዲያ ውስጥ የለበትም። እኔ ስለ ሚዲያም ስለ ቪዲዮም አውቀው ነገር የለም። ግን በቃ እንዴት ልበል በጣም ነው በቃ እኔ ያሳዘነችኝ። እሷም ለምን አታውቀውም ሀገሩንም በቃ ብዙ ነገር በቃ እና ብቻ በጣም ይከብዳል። እኔም ለማናገር ጥረት እያደረኩ ነው። እስኪ በቃ እግዚአብሔር ያውቃል።
በቃ እሺ፣ ጥሩ መልካም፣ እሺ፣ ችግር የለውም። ኧረ
እሺ እንግዲህ እናንተም እንግዲህ የተቻላችሁን አድርጉ። እስኪ ከብሬም ጋር እናወራለን። እስኪ እሺ።
እሺ፣ መልካም።